ወበረካቱ። ሰላም የቻናል ተከታታዮች እንደምን አላችሁ? እኔ አልሐምዱሊላህ ሰላም ነኝ። ለመላው የእስልምና እምነት ተከታዮች እንኳን ደስ ያላችሁ፣ እንኳን ደስ ያለን ብያለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁለተኛ ዙር ሀገር አቀፍ ጉባኤ ዛሬ ሐምሌ 11 ቀን 2014 በሸራተን አዲስ በተሳካ ሁኔታ ተካሂዷል። በዚህም መሰረት ለቀጣይ 4 ዓመታት የመጅሊሱን ተቋማት አቅም በማጠናከርና የሙስሊሙን አንድነት ሊያስጠብቁ ይችላሉ የተባሉ አመራር መርጧል። ይኸውም ከሁሉም የሀገሪቱ ክፍሎች የተውጣጡ ተወካዮችን የተካተቱበት ባለ 30 አባላት ጠቅላይ ጉባኤ እንዲሁም የ14 የስራ አስፈጻሚ ኮሚቴው አባላቶችን ሹሟል። በዚህ መሰረት 14 የስራ አስፈጻሚ ኮሚቴዎችን እንደሚከተለው ዝርዝሩን አቀርብላችኋለሁ። አንደኛ ሼህ ሀጂ ኢብራሂም ፕሬዝዳንት፣ ሼህ አብዱልከሪም ምክትል ፕሬዝዳንት፣ ሼህ አብዱልአዚዝ አብዱልዋቢ ምክትል ፕሬዝዳንት፣ ሼህ ሐሚድ ሙሳ ዋና ጸሐፊ፣ ሼህ አብዱልሐሚድ፣ ሼህ እድሪስ አሊ፣ ሼህ መሐመድ አህመድ ያሲን፣ ሀጂ ሙስጠፋ ናስር፣ ሼህ አልመርዲ አብዱላሂ፣ ሼህ ሁሴን ሐሰን፣ ሼህ ዛኪር ኢብራሂም፣ ሼህ መሐመድ አሚን አያሽ፣ ሼህ አሚን ኢብሮ፣ ኢንጂነር አንዋር ሙስጠፋ ናቸው። 14ቱ ስራ አስፈጻሚ ኮሚቴዎች ማለት ነው። አዲሶቹ አመራሮች ከመቼውም ጊዜ በላይ የሙስሊሙን አንድነት ለማጠናከር ቃል በመግባት በጠቅላይ ምክር ቤት በመገኘት ርክብክብ አድርገዋል ይላል። ኢንሻአላህ እንግዲህ መጪው ዘመን የሰላም፣ የደስታ፣ የፍቅር ይሁንላችሁ እያልን በዱዓ እናግዛችሁ እላለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።